ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ማንሰራራት ጅማሮ ምልክት እንደሚሆን ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በቅርቡ የሚጠናቀቀውን የህዳሴ ግድብ አስመልክተው መልእክት አስተላልፈዋል። በመልእክታቸውም የኢትዮጵያ ማንሰራራት ጅማሮ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት መሆኑን፣ ይህ ግድብ ሕያው ምስክር ሆኖ ለትውልድ ሲመሰክር ይኖራል ሲሉ ጽፈዋል። ብልጽግና ፓርቲ የኢትዮጵያን ብሔራዊ ጥቅም ለማስከበር ውስጣዊ አንድነትና ኢኮኖሚያዊ አቅምን ማጠናከር ይገባል አለ። የአማራ ሚዲያ ኮርፖሬሽን የተመሰረተበትን 30ኛ ዓመት አስመልክቶ የተዘጋጀ አውደ ጥናት በባህር ዳር ከተማ እየተካሄደ ነው። በመድረኩ ጥናታዊ ጽሑፍ ያቀረቡት የብልጽግና ፓርቲ ሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ እንዳሉት፣ የሀገርን ብሔራዊ ጥቅም የሚጎዳ ማንኛውንም እንቅስቃሴ በሀሳብ የበላይነት መሞገትና ማክሸፍም ይገባል። በአዲስ አበባ ከተማ የቄራዊ ድርጅት የሚሰጠውን አገልግሎት ለማግኘት የሄዱ ተገልጋዮችን ገንዘብ የጠየቁ ሁለት ተጠርጣሪ አመራሮች በቁጥጥር ስር ዋሉ። ተጠርጣሪዎቹ የድርጅቱ ዋና ዳይሬክተር አቶ ሰይድ እድሪስ ከማልና ምክትላቸው አቶ የሱፍ ድሪብሳ ማሞ ገንዘብ ካላመጣቸው አገልግሎት አታገኙም በሚል እንግልት ሲፈጥሩ ቆይተው በደረሰ ጥቆማ ዛሬ ከተገልጋይ ጉቦ ሲቀበሉ እጅ ከፍንጅ ተይዘው በቁጥጥር ስር መዋላቸው ተሰምቷል። ህብረተሰቡ በቀጣይ ሙስና ለመከላከል በሚደረግ ትግል ከከተማ አስተዳደሩ ጎን በመሆን በቅንጅት እንዲሰራ ጥሪ ቀርበዋል።
የመስከረሙ ሙሽራ ተጠናቀቀ። የግብፅ ትንኮሳ ቀጠለ። ኢትዮጵያ አስጠነቀቀች። በአፍሪካ ብሎም በዓለም እጅግ ግዙፍ የተባለለት የታላቁ የህዳሴ ግድብ በወርሃ መስከረም ሊመረቅ ሽርጉድ ተጣጥፏል። እንደ ሩሲያና ቻይና ያሉ እንግሊዝና ጀርመን፣ ሌሎችም የዓለም ሀያላን መሪዎች በግድቡ ምርቃት ላይ እንዲገኙ ጥሪ ቀርቦላቸዋል። ታዲያ የግድቡ የምርቃት ፕሮግራም ለማስተጓጎል በማሰብ ግብፅ እጅግ አደገኛ የሆኑ እንቅስቃሴዎች እያደረገች መሆኑ ተጋልጧል። የህዳሴ ግድቡ ለኢትዮጵያውያን ዳግማዊ አድዋ መሆኑ ያልገባት ግብፅ ባለቀለትና በተጠናቀቀ ጉዳይ ላይ ያልሞት ባይ ተጋዳይ ሙከራ እያደረገች ነው። የኢትዮጵያ መንግስትም ማስጠንቀቂያ ሰጥቷል። እንደሚታወቀው የታላቁ የህዳሴ ግድብ ኢትዮጵያና ግብፅ ለዘመናት ያፋጠጠ የግብፅን የብቸኛ ተጠቃሚነት ዘመን እንዲያከትም ያደረገ የኢትዮጵያውያን የኩራት ምንጭ መሆን የቻለ ግድብ ነው። ታዲያ ግብፅ ግድቡን እንዳይሰራ በተለያዩ ጊዜያት የቻለችውን ሁሉ ብታደርግም ሳይሳካለት ቀርቶ ሊመረቅ መሆኑ ተነግሯል። በግድቡ ምረቃ ፕሮግራም ላይም እንዲገኙ የጥሪ ካርድ ቢደርሳቸውም አንገኝም አሻፈረም ማለታቸው ይታወቃል። ታዲያ ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብፅ እክል ለመፍጠር እየጣረች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናገሩ። የኢትዮጵያ ኤሌክትሪክ ኃይል የ2017 በጀት ዓመት የስራ አፈጻጸምና የ2018 እቅድን አስመልክቶ ዋና ስራ አስፈጻሚው ኢንጂነር አሸብር ነሐሴ 1 ቀን 2017 ዓ.ም በአዲስ